بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد። ኢንሻአላህ በዛሬው ፕሮግራማችን ላይ የምንመለከተው የሚሆነው مراتب قراءة القرآن الكريم የሚል ርዕስና اللحن في تلاوة القرآن الكريم የሚሉ ሁለት ርዕሶችን የምንመለከት ይሆናል ማለት ነው በአላህ سبحانه وتعالى ፍቃድ። እንግዲህ የመጀመሪያው لتلاوة القرآن الكريم ثلاث مراتب سرعة፣ ሶስት የፍጥነት አይነቶች ይኖሩታል አለ። ቁርአንን ስንቀራ እንግዲህን የአቀራር ደረጃችን ሁላችንም ተመሳሳይ አይሆንም። አንዳንዱ ፈጠን ብሏል ይቀራል፣ አንዳንዱ ደግሞ ቀስ ብሎ ይቀራል ማለት ነው። እንግዲህም በደረጃ አይነት ስናየው ሶስት አይነት ደረጃዎች አሉት ይላል ማለት ነው። የመጀመሪያው التحقيق ይባላል። ተሕቂቅ ማለት ደግሞ هو إتيان፣ هو እሱ እንግዲህ መምጣት ነው፣ መቅራት ነው ማለት ነው። بقراءة محققة በደንብ ጥርት ያለችን አቀራር መቅራት ነው። في أعلى درجات الإتقان በጣም ከፍ ያለ የጥራት ደረጃ ያለው አቀራርን በደንብ ጥርት አድርጎ እያንዳንዱን አሕካሞች ጠብቆ መቀራት ያለባቸውን ይዘት በስርዓት ጠብቆ መቅራት፣ ይሄ ኢትቃን አድርጎ መቅራት ተሕቂቅ በመባል ይጠራል ማለት ነው። እንግዲህ ይሄ ብዙ ጊዜ የምንጠቀመው ለምንድን ነው? ለማስተማር ሲባል ነው። ወየስሉሑ ያመቻል ደግሞ ይሄ ቂራአት ፊ መቃሚ ተዕሊም ለማስተማር ሲባል ይሄንን እንጠቀመዋለን ማለት ነው። ይሄ እንግዲህን የሆነ ሰው የሆነን ቂራአት የሚያስተምር ከሆነ አብዛኛውን ጊዜ የሚጠቀመው የቂራአት ደረጃ ምን ይባላል? ተሕቂቅ ይባላል። ሁለተኛው ደግሞ አልሀድር ይባላል። ሀድር የሚባለው هو القراءة السريعة التي يؤدي بها القارئ፣ እሱ ደግሞ ፈጣን የሆነች ቂራአት ናት ማለት ነው። ቃሪኡ የሚቀራበት የፍጥነት ደረጃ በጣም ፈጠን ያለ ከሆነ ይሄ ምን ይባላል? ሀድር በመባል ይጠራል ማለት ነው። من غير إخلال፣ ነገር ግን መስፈርት አለው። ማጓደል የለበትም። بحرف ሐርፍ ማጓደል የለበትም። ወይም ደግሞ መኽረጁን ማበላሸት የለበትም። ወይም ሲፋውንም ማስቀረት የለበትም። እነዚህን ነገራቶች ጠብቆ ፈጠን እያለ የሚቀራ ከሆነ ሀድር ይባላል ይህ አይነት አቀራር። ሶስተኛው ደግሞ ተድዊር የሚባል ቂራአት ነው። هو الإتيان بقراءة متوسطة፣ ይሄ ደግሞ መካከለኛ አቀራር መቅራት ማለት ነው። بين التحقيق والهدر፣ እንደ ተሕቂቅም ረጋ ያለ አይደለም በጣም፣ እንደ ሀድርም ደግሞ በጣም ፈጣን አይደለም። እንግዲህን እነዚህ ሶስቱ ዋና ዋና የቂርአት ደረጃዎች ናቸው ማለት ነው። እንደ አራተኛ የሚያስቀምጡት አተርቲል የሚባል ነው። ተርቲል ማለት እንግዲህን ቁርአንን ረጋ ብሎ መቅራት ነው። ተደቡር እያደረጉ፣ አሁን ከሌሎቹ ለየት የሚለው ይሄ ምንድን ነው? ተደቡር አለበት። በደንብ አድርጎ እያስተነተኑ የአላሁ ስብሓነሁ ወተዓላን ቃል አላሁ ስብሓነሁ ወተዓላ እዚህ ቦታ ላይ ምንድን ነው እያለ ያለው የሚለውን ነገር እያስተነተን እያሰብን ተፈኩር እያደረግን የምንቀራበት የአቀራር ደረጃ ተርቲል ይባላል። ሙአሊፉ በሚሉት መሰረት እዚህ ቦታ ላይ ለሱ ምንም ደረጃ አላስቀመጡለትም። እሱ ሁሉም ላይ ግዴታ ነው ያስፈልጋል ነው የሚሉት። ሀድርም ላይ ተሕቂቅም ላይ ተድዊርም ላይ ሆነ ሁሉም ላይ ተርቲል ያስፈልጋል። ተርቲል ማለት ቁርአንን ተደቡር እያደረጉ ቀስ ብሎ መቅራቱ ማለት ነው። እንግዲህ የቂራአት የአቀራር ደረጃዎች እነዚህ ናቸው። ወደ ሁለተኛው ርዕሳችን ደግሞ መለስ ስንል اللحن في تلاوة القرآن الكريم ይላል። የአላህን ስብሓነሁ ወተዓላ ቁርአንን ስንቀራ ስህተት ልነሳሳት እንችላለን። ይህ ስህተቱ ደግሞ ደረጃ ይኖረዋል። ሁሉም ስህተት ተመሳሳይ ደረጃ አይኖረውም። አንዳንዱ ስህተት መካከለኛ የሆነ ቀለል ያለ ይሆናል። አንዳንዱ ደግሞ ከባድ ሊሆን ይችላል የምንሳሳተው ስህተት ማለት ነው። እንግዲህን ከዛ አንጻር ሲታይ ምንድን ነው የሚለው ለሕን ምንድን ነው የሚለውን መጀመሪያ እናውቃለን። ለሕን የሚባለው ነገር በቋንቋ ደረጃ ሁወ ልመይሉ አን ሰዋብ ከትክክለኛው መዘንበል ማለት ነው። ወዩቃሉ ይባላል ለሐነ ተሳሳተ ይባላል። ኢዛ አኽጣ ባበላሸ ጊዜ ይህን ጊዜ ለሐነ ይባላል ማለት ነው። በእስጢላህ ደግሞ ማለትም በዚህ ፈን ዑለማዎች ንግግር መሰረት ደግሞ ሁወ እሱ እኮ አልኸጠኡ ስህተት ነው። ፊ ቲላወት ልቁርአን ልከሪም የአላህ ስብሓነሁ ወተዓላን ቃል በምንቀራ ሰዓት የሚከሰት ስህተት ነው። ወልኢንሕራፉ ፊሃ ዐን ሰዋብ፣ ወልኢንሕራፉ መዘንበል ደግሞ ነው። ፊሃ ያኒ ፊ ቲላዋ ማለት ነው። ቁርአን በምንቀራ ሰዓት አን ሰዋብ ከትክክለኛው አቀራር ዘንበል ማለትና ቃሉን ማበላሸት ይሄ ኸጣ ወይም ለሕን ተብሎ ይጠራል ማለት ነው። ለሕን የሚባለው ነገር እንግዲህ ወየንቀሲሙ ኢላ ቂስመይን ወደ ሁለት ይከፈላል። አለሕኑል ጀሊይ ለሕነል ጀሊይ ይባላል አንዱ።
ሁለተኛው ደግሞ اللحن الخفي በመባል ይጠራል ማለት ነው። እንግዲህ የመጀመሪያውን ስንመለከት اللحن الجلي የሚባለው ማለት ነው። اللحن الجلي تعريفه እሱ እንግዲህን هو خطأ يعرض للفظ ለለፍዙ የሚከሰት የሆነ ስህተት ነው ማለት ነው። فيخل بالمعنى أو بالإعراب ማዕናውን ወይንም ኢዕራቡን ያበላሸዋል። ማዕና ማለት ትርጉም ማለት ነው። ኢዕራብ ደግሞ ይሄ ያው በነሕው ላይ የሚታወቅ የፊደሎች የመጨረሻ ሐረካ እንደማለት ነው። ያንንም ሊያበላሽ ይችላል ኢዕራቡንም ማለት ነው። ኢዕራቡ በተቀያየረ ቁጥር ትርጉሙም ስለሚለያይ ማለት ነው። እንግዲህ ለምሳሌ أنعمت عليهم የሚለውን ቃል أنعمت ብለን ታኡን ዶማ አድርገን ብናነበው ትርጉሙ ይበላሻል። أنعمت ማለት አንተ ጸጋ የዋልክላቸውን ማለት ነው። أنعمت ማለት ደግሞ እኔ ጸጋ የዋልኩላቸውን እያለ ነው። እንግዲህ ትርጉም እያበላሸ ነው። አሁን ደግሞ فكثركم የሚለው ቃል ላይ فكسركم ብሎ ቢያነብ ሲን አድርጎ ይሄም አሁን በዛው መሰረት ስህተት ነው የሚሆነው ማለት ነው። አሁን عسى ربنا የሚለው ቃል ላይ ሷድ ብናደርገው ዓሳ ቢሆን አሁን የዚህ ጋር በጣም ይበላሻል ትርጉሙ ማለት ነው። ስለዚህ ይሄ خطأ جلي በመባል ይጠራል ማለት ነው። بسم الله الرحمن الرحيم የሚለውን ቃል አሁን بسم الله الرحمن ብለን ብንቀራ አሁን እዚህ ጋር ምንድን ነው ኢዕራቡን ያበላሻል። ይሄ ደግሞ ቢስሚላህ ስንል اسم مضاف አላህ የሚለው مضاف إليه مجرور ነበር መሆን ያለበት፣ ከስራ ነበር መሆን ያለበት ማለት ነው። ነገር ግን መርፉ አድርጎ ካነበበው ወይንም ደማ አድርጎ ካነበበው ይሄ ቃሉን ያበላሸዋል ማለት ነው። ይሄ ምን ይባላል? እንደዚህ አይነት ስህተት خطأ جلي ወይም ደግሞ اللحن الجلي በመባል ይታወቃል ማለት ነው። ሁክሙ እንግዲህ በሸሪዓ ደረጃ አስቦና በቀስድ ከሆነ ይህንን ያደረገው ሐራም ነው የሚሆነው፣ አይቻልም። እንደዚህ የአላህን ስብሓነ ወተዓላ ቃል ማበላሸት ስለሚሆን ማለት ነው። ደግሞ መማር እየቻለ አልማርም ብሎ ትቶትም ከሆነ አይቻልም፣ ሐራም ነው የሚሆንበት የእሱ ይሄ አቀራር ማለት ነው። ነገር ግን ሳይችልና መማር ሳይችል የቀረ ከሆነ ምናልባት ሐራም ላይሆንበት ይችላል። ላኪን ሁክሙ በጣም ከበድ ያለ ሁክም ነው ማለት ነው። እንግዲህን ሁለተኛው ደግሞ የላሕን አይነት የስህተት አይነት ለሁለት ይከፈላል ስላል ሁለተኛው አላሕን አልኸፊይ በመባል ይጠራል። ቀለል ያለ ስህተት እንደማለት ነው። አላሕን አልኸፊይ ብሎ ማለት ቀላል ስህተት ነው። ይሄ እንግዲህን ታዕሪፉ የእሱ ታዕሪፍ ደግሞ ኸጠእ ሁወ እሱ እንግዲህን ኸጠኡን ስህተት ነው። የዕሩዱ ሊለፍዚ ለለፍዙ የሚከሰት የሆነ ማለት ነው። ለቁርአኑ የሚከሰት የሆነ ፈዩኺሉ ቢከማል ሲፋ ባህሪው ሙሉ እንዳይሆን ያደርገዋል። ዱነ ኢኽራጅሂ አን ሐይዚሂ ከታሰበበት እንግዲህን አያስወጣውም፣ ትርጉሙን አያበላሽም። ነገር ግን ባህሪውን ይቀንሰዋል። አሁን ለምሳሌ ወቱቡ ኢለላሂ ጀሚዓ የሚለው ቃል ላይ ወቱቡ የሚለውን ባንስበው አሁን እዚህ ጋር መዱን ጭማሪውን ብንተወው ትርጉሙን አያበላሽም። ነገር ግን ትክክለኛ ያቀራሩን ይዘት አልቀራ ነውም። ለምን ቢባል መደል ጃኢዝ ስለሆነ በደንብ ሳብ መደረግ አለበት። አሁን ለምሳሌ ደግሞ ፈንሰብ የሚለው ቃል ላይ እቺ ከኑነ ሳኪና በኋላ ሷድ መታለች። በአህካመ ኑነ ሳኪና ወተንዊን ጊዜ ደግሞ ሷድ ኢኽፋ ፊደል ስለሆነች ኑነ ሳኪናዋ መደበቅ ነበረባት፣ ኢኽፋ መደረግ ነበረባት። ነገር ግን ኢዝሃር አድርገን ፈንሰብ ብለን ብናነባት አሁን የዚህን ጊዜ ማዕናውን አያበላሽም፣ ነገር ግን ባህሪውን ይቀንሰዋል ማለት ነው። አሁን ይሄ ፈንሰብ ብለን ነው ማንበብ ያለብን። ፈንሰብ ብለን ግልጽ ካደረግነው ግን ይህ አሁን ትርጉሙን ሳያበላሽ ማዕናውንም ሳይቀይር ነገር ግን ባህሪውን ይቀንሰዋል ማለት ነው። ይሄ አላሕነል ኸፊይ በመባል ይጠራል። ሁክሙ እንግዲህን መክሩህ ነው የሚባለው። መክሩህ ማለት የተጠላ ማለት ነው። እንደዚህ አድርጎ መሳሳቱ የተጠላ ነው። ማስተካከልና መማር ይኖርብናል ማለት ነው። ይህንን ነገርም አንዳንድ ዑለማዎች እንዳውም ይሄ ራሱ ሐራም ነው ያሉ አሉ። እንደዚህ አይነት ስህተትም ቢሆን ማለት ነው። ለሕነል ኸፊይም ቢሆን አይቻልም። እንደዚህ አይነት ስህተት መሳሳት የግዴታ መማር አለብን ያሉ አሉ። ባዕዱ ዑለማ ደግሞ አይ እሱ እንግዲህ መክሩህ ነው እንጂ ሊሆን የሚችለው ሐራም ደረጃ አይደርስም ያሉ አሉ። ከፊሎቹ ደግሞ ለሁለት ከፍለውታል። حكما ظاهر ግልጽ የሆነን ሁክም ትተን ከሆነ ይሄ ስህተት የተከሰተው ያኔ ሐራም ይሆናል። ነገር ግን حكما ظاهر ሳንተው ግልጽ የሆነ ሁክም ሳንተው ድብቅ የሆነ የማይታወቅ አሁን ለምሳሌ ስህተት መሆኑን የዚህ ፈን ባልተቤቶች እንጂ በደንብ ተጅዊድ የሚችል ሰው እንጂ የማያውቀው አይነት ስህተት ከሆነ ያኔ መክሩህ ነው የሚሆነው ብለው ለሁለትም የከፈሉት አሉ። ወሀዛ ሁወ ራጂህ። እንግዲህን የዛሬው ትምህርታችን እዚህ ድረስ ነበረ።
አላህ ስብሓነሁ ወተዓላ በቁርአን ከሚጠቀሙ ሰዎች ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።